ታዬ ቦጋለ ግን የተማሩ አማራዎች እያዩት ነው። አሁን ዲያስፖራዎች ሰድቧል። ትናንትና ታዩታላችሁ። ታዬ አይቀጥልም። አማራ አይጥላህ። ፍቅሬ ቶሎሳ የደሸት ልጅ ነው ብሎ ኦሮማራ አማራን አስጨፍጭፏል። ፋንታሁን ዋቄ የሚባል ኦሮሞም በዚያ ቤተክርስቲያን ውስጥ ተደብቆ የሚሰራው አንድ ነው። አማራ እያየ ነው። አማራ ቀላል ህዝብ እንዳይመስላችሁ። ለማየት ያብቃችሁ። ባቡሬ በለው ከ2 ወር በኋላ ታዬ ቦጋለ የሚባል ሰው አይኖርም። ትናንትና የተፋትን ነገር ለጥፌያታለሁ። ዲያስፖራውን ትክክል ነው ያለው። ለውጥ አላመጣም። 50 ዓመት መሰለፍ ግን ኦሮሞ ስለሆነ ነው ዶክተር እያለ ነው የሚጠራው። ስላሳምነውም ሲመጻደቅ ነበር፣ ሲያዋርድ ነበር። አሳምነው እኮ እስር ቤት ነበር። 7-8 ዓመት ጨለማ ውስጥ የነበር ሰው ነው። ሲለቁት አብይ ደግሞ ሲደግፍ ሲያይ ሙሴ ነው ማለት እኮ ችግር የለውም። ፋሲል ደሞዝ እኮ አሸሸ ብሎ ዘፍኗል። ፋሲል ስለዘፈነ የእነ አብይን አገዛዝ ይወደዋል ማለት አይደለም። የመጀመሪያውን አመጣጥ አይቶ ደግፏል፣ ዘፍኗል። ለዚህ ነው ቀድማችሁ አታሞግሱ፣ ቀድማችሁ አታሸብሽቡ፣ ቀድማችሁ አትቃወሙ። መጀመሪያ እዩ። ዝም ብለህ አንድ ነገር ሲመጣም አትቃወሙ። መረጃ ከሌለ።